ቁጭ በይ
እንዴ ስነ ስርዓት ያዝ እንጂ አንተ ለምንድን ነው የምትመታት?
እንዴት የለኝም እንዴ? ጓደኛ አይደለች እንዴ?
የሰራውን ስራ ህግ ፊት ትናገራታለህ። ሰላም ጤና ይስጥልኝ ውድ የሲንግል ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ አንድ መንደር ውስጥ እንገኛለን ማለት ነው። እንግዲህ ከአጠገባችን የምናያት እህታችን አንድ መስጠት ወይም መናገር የምፈልገው information አለ፣ እንድታግዘኝ እንድንተጋገዝ እፈልጋለሁ እባክህ ድረስ ስላለችኝ ቦታዋ ድረስ እገኛለሁ ማለት ነው። እንግዲህ ምንድነው ልትነግረን የፈለገች የሚለውን ከእህታችን ከአንደበቷ የምንሰማው ይሆናል ማለት ነው። ቪዲዮዎች እየታዩ ስላልሆነ ለብዙ ሰው እንዲዳረሱ share፣ like፣ comment በማድረግ የሁል ጊዜ ትብብራችሁን ከእናንተ አይለየኝ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ እህታችን እንደምን አለሽ?
ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነሽ? እሺ ስምሽ ማን ይባላል?
ትዕግስት እባላለሁ።
እሺ ትዕግስት፣ ምንድን ነው ዛሬ ልትነግሪኝ የፈለግሽው?
ስለ ጓደኛዬና ያው አብሮ አደጌ ናት፣
ሴት ጓደኛ ናት?
ሴት ጓደኛዬ ናት እና ፍቅረኛ ነበራት።
እሺ።
ከፍቅረኛው ጋር እየመጣች ምናምን እያደረች አብሮ ይኖሩ ነበር እና ፍቅረኛዋ ሌላ ሴት ጋር ሄዳባት እና እጅ ከፍንጅ የያዘችው።
ያዘችው እጅ ከፍንጅ ውርደቱ።
አዎ። እና ከዛ እንደዛ ከያዘች በኋላ አልፈልግም ሂድልኝ ምናምን ብላ እንትን አለችው።
እሺ። ስለተናደደች።
አዎ። እና ስትሄድ በጓደኞቿም በሰዎቹም አስጠየቃት።
እሺ።
እንደማትፈልጋ እሷ እንደማትፈልጋ ምናምን ተናገረች።
አልፈልገውም አለችው።
አዎ አልፈልግም፣ ለምን እጅ ከፍንጅ ስለያዘችው ማለት ነው።
እሺ።
አሁን በትልቅ ሰዎቹም ያው በእኛንም ልኮናል።
ልጁ ልኳቸዋል።
አዎ አዎ። እና አልፈልግም ብላ እሷ መልሷ እንደማትፈልግ ነው የምትናገረው።
እሺ።
ከዛ እሰራልሻለሁ ምናምን አላት።
እምቢ ስላለችው
አዎ። እና በጣም አዋቂ ቤት ምናምን ሄዶ ያው ቤቷ እሱ ቤት መታ ስለምታድር ስለነበረ በፓንቷ ምናምን አሰራባት።
ከሱ ቤት እያደረች ስለምትሄድ ልብስ ምናምን አለ ማለት ነው የእሷ።
ጥላ ምናምን ትሄዳለች።
አዎ።
ያው ከዛ እንደዛ አድርጎባት አሁን ልጅቷ እሱ የሄደበት ቦታ ነው የምትከተለው።
እንደዛ አድርጓት ነው ማለት ነው።
አዎ አዋቂ ቤት ሄዶ ማለት ነው። እና እኔ ያው ልጅቷ ምንም ማለት ሌላ ችግር ምናምን እንዳይደርስባት ነው የሆነ መፍትሄ እንድትፈልግልኝ ብዬ ነው አንተን የጠራሁት።
ጥሩ። አሁን እየነገርሽኝ ያለሽው cheat ስላደረገ እጅ ከፍንጅ ይዘዋለች። በዛ አልፈልግህም ስትለው የተለያዩ ሰዎችን ልኳል።
ይዛዋለች። አዎ
የተለያዩ ሰዎችን ልኮ አልሰማም ብለዋለች።
አዎ።
እምቢ ስላለችው ልብስ ከሱ ቤት ጥላ ስለምትሄድ በፓንቷ አሰርቶባታል ማለት ነው።
እሰራልሻለሁ ምናምን ብሏት ነበር። አዎ
ፎክሮ ነበር እንዳለውም አሰርቶባታል ነው።
አሰርቶባታል።
ስለዚህ እሱ በሄደበት ነው የምትሄድ ነው የምትይኝ?
አዎ አሁን ጫካ ለምሳሌ ይሄዱ ነበረ በፊት፣ አሁንም እዛ እየሄደች ትጠብቀዋለች። እና ልጅቷ ከሰውነቷ ጎዳና ወጥታለች። እና ሌላ ችግር እንዳይደርስበት ፈልጌ ነው የሆነ መፍትሄ እንድትፈልግልኝ ነው።
እሺ ምን ያክል ጊዜ ቆዩ በፍቅር እነሱ?
አንድ 3 አመት ምናምን ቆይተዋል።
3 አመት ቆይተዋል። እንግዲህ በ3 አመት ውስጥ ቤት እየመጣች ከሱ እያደረች ትሄዳለች ማለት ነው።
አዎ።
እና ረስታው በሄደችው ጥላው በሄደችው ልብስ ነው እንደዚህ ጉድ የሰራት ማለት ነው።
ልብሷቿ አዎ።
የት የት ቦታ ይሄዳሉ? እስኪ አሁን ጫካ ቦታ ይሄዳሉ ብለሽኛል። ሌላስ?
ያው መዝናኛ ቦታ ሱስ፣ ይሄ ሱስ ምናምን ያለበት ጫት ምናምን የሚቃም ሽሻ ምናምን እሱ ሱሰኛ ነው።
ሱሰኛ ነው እሱ?
እዛ ቦታ ትከተለዋለች። አሁን በፊት ሲሄዱ የነበረበት ቦታዎች ማለት ነው
እሱ በሄደበት በሙሉ ትሄዳለች ማለት ነው።
ትሄዳለች በአሁኑ ሰዓት። እና እሱም ደግሞ ጓደኞቹ ፊት ቁጭ ብሎ ምናምን ገጠመኝ ከመጣች ያመናጭቃታል፣ ይሰድባታል፣ ሂጅ ከዚህ ምናምን ይላታል። እና መልካም ፊት አይደለም የሚያሳያት፣
እና አሁን እያልሽኝ ያለሽው እየተበቀላት ነው ነው።
እየተበቀላት ነው
ግን እኮ ከሰራው ስራ አንፃር ይቅርታ መጠየቅ ነው እንጂ መበደል አልነበረበትም። ሁለተኛ መበደል ነው መሰለኝ።
አሁን ያለው።
አዎ።
እና ልጅቷ በጣም ተቆሳቁላለች። እንደ ድሮ አይነት case ላይ አይደለችም ያለችው። እና ያው አንተ ከምትሰራቸው ስራ አንጻር ያው ትረዳኛለህ፣ ከዚህ ችግር ታወጣታለህ ብዬ ነው አንተን ለማማከር የፈለኩት።
እሱ ያው ትክክል ምንም እንትን አንልም እኛ ያው በክሩ ነው የምንሰራ፣ ስራችን ተባብረን ስለሆነ የምንሰራ ሁላችንም የስራ ድርሻ አለና በምንችለው ነገር ጥሩ information ሰብስበን ከዚህም ከዛም በምን አይነት መልኩ ማገዝ እንዳለብን ያው እኔም ከእነሱ ጋር እወያያለሁ ከስራ ባልደረቦቼ ጋር። አንቺም ያደረግሽው ነገር ትክክል ነው። ዝም ሌሎች ዝም እንዳሉት አንቺም ዝም ማለት አልጠፋሽም። ግን ያው የእሷ ነገር ስላሳሰበሽ ነው እየነገርሽኝ ያለሽው አይደል?
አዎ፣ እና ያው እኔም ሴት ልጅ ነኝ። ነገ እኔስ ምን ይገጥመኛል? እና ነፍሰ ጡር ነኝ ደግሞ።
ነፍሰ ጡር ነሽ? አዎ እያየሁ ነው። ስንት ወር ነው?
8 ወሬ ነው።
8 ወር እንዴ ደርሷል እንጂ።
እና ልጄም ነገ ጠዋት እንደዚህ አይነት እጣ እንዳይገጥማት
አዎ አዎ ሴት ልጅ ናት ማለት ነው የምትወለደው ይሆናል በሚለው።
ያው በምለው ያው እንዳይደርስበት የዚች ልጅ ችግር የእኔ ችግር ነው ብዬ ነው ስላሰብኩት ነው ይሄን ነገር ልነግርህ የቻልኩት።
አዎ አዎ። ከአንቺ ጋር ምን ያክል ነው በጉርብትና የቆያችሁት?
አንድ 2 አመት ቆይተናል።
አንድ 2 አመት በጎረቤትነት። አዎ በዚህ 2 አመት ውስጥ ከእሱ ጋር 3 አመት ምናምን ቆይተዋል ብለሽኛል።
አዎ 3 አመት እንደቆየ ነው የነገረችኝ።
አዎ ከአንቺ ጉርብትና በፊት ያው ነው የጀመሩ ማለት ነው።
አንድ አመት።
አዎ ጥሩ ነው ያደረግሽው ነገር። የተለየ ነገር ምንድነው ያየሽው? እሷ የምታደርገው ወጣ ያለ ባህሪ ምንድነው?
በፊት ያወጣ ማለት ይሄ ድርጊት ሳያደርግባት በፊት መልካም የሆነች ልጅ ነበር፣ መልካም ናት፣ ስርዓት ያላት ልጅ ናት። አሁን ግን ያው ጥሩ ስሜት ላይም ስላሌለች አዎ እየገባች ነው ያሉ እሱን ለማግኘት ስትል የማትሞክረው ነገር የለም እና ችግር ላይ ናት ያለችው።
ወደ ሱስ ውስጥ ገብታለች ማለት ነው። እሱ ስለሚሄድ። እና አሁን እንደነገርሽኝ ከሆነ እሱ በሚሄድበት ነው የምትከተል፣ እሱ የሚሰራውን መጥፎ ስራ በሙሉ እየሰራች ነው።
እየሰራች ነው ያለው።
እና አሁን ያንን ነገር አንቺ ይዘሽ እሷን ለማውራት አልሞከርሽም?
አናግሬያታለሁ። ያው እሺ ትላለች እንጂ የምነግራትን ድርጊት ልትፈጽምልኝ አትችልም።
ወደ ሕክምናም ወደ ጸበል እንድትሄድ የሞከራችሁት ነገር የለም?
እስካሁን አልሞከርንም። ያው አሁን እንግዲህ እያሰብን ነው ያለነው።
እንደዚህ ከሆነች አሁን ስንት ጊዜዋ ነው? በዚህ ሁኔታ ከቀጠለች እንደዚህ አሁን በመስተፋቅሩ እንደዚህ እሱ በሄደበት እየሄደች ያለው ምን ያክል ጊዜ ሆናት?
አንድ 8 ወር ምናምን ሆኗታል።
ኦ 8 ወር ሙሉ። ግን እንዴት አንቺ አስቻለሽ? ማለት ያው የምትወጃት ጓደኛ ከሆነች 8 ወር ሙሉ እንዴት አስቻለሽ?
ያው ነገ ተነገ ወዲያ ትተዋለች ወይም ትመለሳለች በምክርም በማለት።
አዎ ታምናለች ግን እሱ እንደዛ እንዳደረገ ነው አያረግም ነው የምትል እሷ? ይሄን መስተፋቅሩን።
ያው ስለሚወዳት በፊት ያው በጣም ይዋደዳሉ። ጥሩ መልካ ማለት ጓደኛሞች ፍቅረኛሞች ናቸው። እና ከእሷ ጋር እያለው ያው ሌላ ሴት ጋር ስለሄደና እጅ ከፍንጅ ስለያዘች ሌላ ሰው እንደማያረግባት ታምናለች። እሱ እንደሆነ ሙሉ ለሙሉ ታውቃለች፣ እንትን ትላለች፣
አዎ እሱ እንደዚህ እንዳደረገ የሚሰማት ስሜት አለ ታውቀዋለች።
ታወራለች። አንዳንዴ እሱ ነው እያለች እንደዚህ እንደዚህ ምልክቶችን ትናገራለች።
አዎ እና እናንተ ታዲያ እሱን ለማናገር አልሞከራችሁም?
ሞክረናል። ስናናግረው አረ ዝም ብላ ነው እናንተ እንዴት እንደዚህ ያደርጋለሁ ምናምን ነው የምለን እንጂ አዎ ምናምን አይለንም፣
አዎ አዎ እሱማ ምን ውሸት የሚዋሽ ሰው ምን ጊዜም አያምንም።
አያምንም።
መስረቁንም ሰርቋል ከሌላ ሴት ጋር።
አዎ
በዛ ላይ ውሸት አለ። የተያያዙ ነገሮች ስለሆኑ እነዚህ ነገሮች ስርቆት ካለ ምን ጊዜም ውሸት አለ።
እውነት አዎ
ስርቆትን ለመሸፈን አዎ። ጥሩ እሺ ታዲያ አሁን በምን አይነት መልኩ ነው አንቺ ልታግዢን የምትችለው? ማለት ልጅቱን አግኝተን ልናወራ የምንችልበት ነገር ማመቻቸት ትችያለሽ? ወይንስ ልጅየውን ጓደኛማቾችን ልጁን ወንድየውን?
እችላለሁ።
Okay ስለዚህ
ሁለቱንም ልጅቷንም ወይም እሱንም ላገናኛችሁ እችላለሁ።
ጥሩ አሁን ምን ታደርጊልኛለሽ መሰለሽ? የእሱን ስልክ እፈልጋለሁ መጀመሪያ እሱን ላገኘው፣ በሌላ ጉዳይ ላወራ ነው ልበለው። የእሱ ስልክ ያስፈልገናል። እሷን ደግሞ አንቺ ከአንቺ ጋር የምታቆይበትን ነገር አንቺ አቆይተሽ ይዘሻት እሷን አንዳንድ ነገሮችን ልናናግር የምንችልበት ነገር ካለ እሱን ብታመቻችነ ደስ ይለኛል።
ችግር የለም አመቻችን ነው። ደውዬ እነግርሃለሁ።
ጥሩ እንደዛ እናደርጋለን። እስኪ እንግዲህ ጥሩ ነው ያደረግሽው ነገር መልካም ነገር ነው። ትንሽ ቆያችሁባት 8 ወር እንጂ ጥሩ ነገር ነው ያደረግሽው ያው ነፍሰ ጡርም ስለሆንሽ። እሺ አመሰግናለሁ በጣም።
እሺ።
እንግዲህ ተመልካቾቻችን ያው የተፈጠረውን ነገር እንዳያችሁት ነው። በአንዳንድ couple ኦች እንደዚህ አይነት ነገር የሚፈጠር ነገር ነው። ግን ያኛው ትንሽ የሚያሳዝን ነገር አለው።
ያለውን ነገር እስኪ ሂደን እናጣራ። ወደ ልጁ ከመሄዳችን በፊት በአካባቢው የሰፈር ሰው ደግሞ ልክ እዚህ ጋር እንደምታዩት እህታችን እንዳወራችን አንዳንድ ሰዎችን ደግሞ ተጨማሪ ነገሮችን መሰብሰብ ስላለብን ወደዛ ሄደን የምናሳውቃችሁ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን ከአካባቢው የተለያዩ information ኦችን ሰብስበናል። በአብዛኞች እሱ እንዳደረገው ነው እየተናገሩ ያሉት፣ እንደፎከረውን ያደረገው ነው የሚሉና ያሉት። እና እስኪ እንግዲህ ቤት ውስጥ እንደሚገኝ ጎረቤቷ ደውላ ነግራኛለች ማለት ነው። ወደ ቤት ሂደን እስኪ አንዳንድ ጥያቄዎችን እንጠይቀውና ልናወጣጣ የምንችለውን ነገር እንደዛ አድርገን እናወጣጣውና ወደ መፍትሄው እንሄዳለን ማለት ነው። እስኪ ከልጁ ደግሞ ተጎዳሁ የሚልም ከሆነ እኔ አይደለሁም እኔ ነኝ የሚል ከሆነ ያለውን ነገር ከሱ የምናጣራ ይሆናል። በሩ ጋር ደርሰናል። ተከተል። ቤቶች ሰላም ነው brother፣ እንዴት ነው?
አለን። ሰላም ነው።
አማን ነው?
አለን፣ እግዚአብሔር ይመስገን።
እንዴት ነው? ሰላም ነው?
ሰላም ነው።
እንዴት ነህ?
አለን አለን አለን።
አማን ነው? አንዳንድ ጥያቄዎችን እየዞርን እየጠየቅን ነውና ምናልባት interested ከሆንክ ሽልማትም አለውና
ትንሽ ካሜራ ግን
ካሜራ ስላየህ እኔም እንዳትወዛገብ ብዬ ነው። የሚሸልሙት አካል ይሄን ካሜራ እያዩ ነው የሚሸልሙና ለዛ ነው live ነው live ነው ካሜራው live ነውና እንዳይደብርህ ብዬ ነው።
እሺ እሺ።
ሽልማቱ እንዳያመልጥ ስለፈለኩ ነው አይደል?
አረ እንዴት ያመልጠኛል? አዎ።
አሊያ ሌላ ቤት ይሄድብሃል።
አረ ችግር የለውም እንዴ፣ ሽልማት እንዴት ያመልጠናል?
እሺ እሺ brother፣ እሱን እኮ ነው የምልህ። እሺ እንቀመጥ እዚህ።
ቁጭ በል እዚህ ጋር።
አዎ ትንሽ ጠበብ ባለች ቤቷ አይደል?
ለካሜራ አትሆንም ትንሽ።
አዎ ችግር የለውም በር ላይ ይሆናል ካሜራማኑ።
እሺ።
እሺ እንደምን አለ? ሰላም ነው?
አለን እዚህ ይመስገን።
ስም አልተዋወቅንም ግን
ስሜ ናትናኤል ሽመልስ ይባላል።
ናትናኤል ናቲ ብዬ ነው የምጠራ።
ችግር የለውም እንዴ፣ ብዙ ሰው እንደዛ ነው የሚጠራኝ።
አዎ ጣጣ የለውም። አዎ ግድ ነው። ናቲ የሚባል ሰው እንዲሁም በኢትዮጵያ በጣም የሚጠራ ስም ነው።
እንዴ አዎ ብዙ ቦታ ይጠራል።
በአንዳንድ ነገር ይጠራል። አዎ ጥሩ። እና እንዴት ነህ? ሰላም ነው?
አለን እንግዲህ እግዚአብሔር ይመስገን።
አዎ መልካም።
በት በት እያለን።
ምንድነው የምትሰራ ስራ?
ታክሲ ረዳት ነበርኩኝ። አሁን parking ምናምን እዛው ተራ ምናምን እሰራለሁ። በት በት እያልኩ ነው ያው የምኖረው።
አዎ ጥሩ ነው። ስራ አይናቅም ምንም አይነት ስራ ይሁን።
ያው የወንደላጤ ቤት ያቺን ስራ ሰርቼ እንደዚህ
አዎ ትንሽ ጠበበች ተቃቅፎ ለመዳነስ አትሆንም ትላለህ።
አትሆንም እንዴ? በምን ቦታ?
አይ ችግር የለውም ወጥተህ ትዳንሳለህ።
አዎ
አዎ እና እንዴት ነው ኑሮ?
አሪፍ ነው እንግዲህ እየኖርን ምንም አይልም።
ምንም አይልም። Parking ኡ እንዴት ነው? በፈረቃ ነው የምትሰራው ወይስ?
አዎ በፈረቃ ነው እንደዚህ በማህበር ተደራጅተን ነው የምንሰራው። ያው በሳምንት 2 ቀን ይደርሰኛል።
አዎ
ቀን ቀን ደግሞ ረዳ ምንድነው parking እሰራለሁ፣ ማነው ተራ አስከባሪ እሰራለሁ። ያው እንደዛ እያልን እየኖርን ነው።
አሪፍ ነው ጥሩ ነው። አዎ ሌሎችም ግቢው ላይ ያሉት ቤቶች ጠባብ ጠባብ እንደዚህ ናቸው ወይስ?
አዎ ብዙ ተከራይ እንትን ስላለ ጠባብ ጠባብ ክፍሎች ነው ያሉት።
አዎ አዎ ድምጽ ራሱ አለ ጎረቤት በጣም ድምጽ አለ።
ቅርብ ነው አንድ
የእናንተ ድምጽ ይሰማል። የእናንተ ከተሰማቸው ነው ችግሩ የእነሱ እንኳን የህፃናት ነው።
ከባድ ነው የኛ።
አይ መልካም። እና ጓደኛ አለህ ታዲያ? መቼም ጓደኛ የሌለው የለም መቼም።
አዎ ጓደኛማ እንዴት ይጠፋል?
አለ።
አለች። አዎ እውነት
በእውነት ምን ያክል ጊዜያችሁ ነው?
አንድ 3 አመት ከ3 ወር ከ4 ወር እንደዚያ ይሆነናል።
አዎ ብዙ ጊዜ ቆይታችኋል።
ብዙ አዎ ብዙ ቆይተናል።
እንደዚህ ብዙ የሚቆዩ ሲኖሩ ያስቀኑኛል ደስ ነው የሚለኝ የሚገርምህ። ምክንያቱም ያው መሃላቸው ላይ ፍቅር ቢኖር ነው።
አዎ
አመታቶች የሚያስቆጥሩ አብረው የሚኖሩ ፍቅር ከሌለ መቼም አይቆዩም።
አይቆይም። ልክ ነው ልክ ነው።
አዎ ትክክል። አዎ እና እንዴት ነው በፍቅራችሁ መካከል? እስኪ ለአንዳንድ ሰዎች ትምህርት ስጧቸው እስኪ። አሁን ዋናው የዚህ ፕሮግራም አላማ ለሰዎች ያስተምራል አያስተምርም የሚለው ነገር ስለሆነ እስኪ ስለ ፍቅራችሁ ግለጽልኝ። እንዴት ነው የተዋወቃችሁ?
ያው የተዋወቅነው እኔ እንደዚሁ ስራ በምሰራበት አጋጣሚ ነው። ያው ወደ ስራ እየሄደች ያው ሌላ ሰው እንደሚገናኘው ያው ታውቃለህ መቼም እንደዚህ እንደዚህ አልልህም።
አዎ ልክ ነህ ልክ ነህ።
ያው እንደ ድንገት ያው ተዋወቅን። ከዛ ስልክ ተለዋወጥን። ከዛ እንደዚህ ማውራት ጀመርን። Text ኦች ምናምን መላላክ፣ ማውራት ስለ በቃ በስልክ ምናምን መነጋገር ያው እያለን እያለን ወደ ፍቅር ገባን ምናምን ነገር። ያው እንደ ቀልድ አንድ 3 አመት ወንድ ልጅ ቁጥር ባያውቅም ይሆንናል ብዬ አስባለሁ።
አዎ አዎ ቁጥር አንዝም። እኛ ላይ እንኳን ትንሽ ችግር አለ። አዎ እኛ ወንዶች መቼም ቁጥር አናውቅም አይደል?
አዎ።
ቁጥር ብዙ ጊዜ አናውቅም። እነሱ ልቅም አድርገው ነው የሚይዟት ሴቶች።
እያንዳንዷን ደቂቃ ሰከንድ ምን የሚቀራቸው ነገር አለ እንዴ?
አዎ እንደውም አንዳንዴ በትዳር ውስጥ ባልና ሚስት በሚወለደው ልጅ ቀኑን አባትና እናት ትንሽ ይወዘጋገባሉ። አብዛኛውን ጊዜ እናቶች ነው የሚያውቁት ቁጥሩን፣ የተወለደበትን ቀን።
አዎ። የልደት ቀኑን አዎ እኔ ራሱ ከቤተሰብ ነው እንጂ አባት አያውቀውም።
አዎ አዎ አዎ
ብዙ ጊዜ እኛ እንደዚህ ቀን ለመቁጠር ምናምን ጊዜ ለመቁጠር ጊዜም አይኖረንም።
እና አይ እንደው ጊዜውስ ይገኛል። እንደው ግን ያው አዎ ሴቶች ነው በደንብ ያውቁታል።
አናስበውም ይሻላል። አዎ እነሱ እንዴ።
እና እንዴት ነው ፍቅራችሁ እስኪ ንገረኝ።
ፍቅራችን በፊት ላይ አሪፍ ነበር። ያው ጥሩ ግንኙነት ነበረን። እንዋደዳለን። ያው እኔም በጣም እወዳታለሁ እሷም ትወደኛለች።
እንዴት ልጅ አልወለዳችሁም? አሁን 3 አመት ከምናምን ስትለኝ
ልጅ አዎ እስካሁን እንግዲህ ያው ልጅ የፈጣሪ ፍቃድ ነው ግን እስካሁን ልጅ የለንም።
እየሞከራችሁ ነው?
አዎ የት ይቀራል?
አዎ ትራያየን ነው። ጥሩ።
ያው እንደ ፈጣሪ ፍቃድ ሆኖ አልተሳካልንም። ያው አሪፍ የፍቅር ጊዜ አለ።
ለመውለድ ሀሳብ አላችሁ?
ለመውለድ ሀሳብ አለን ያው አልተመቻቸም እንጂ ሀሳቡ እሱን እንጃ ትንሽ በሱ ላይ ትንሽ እርግጠኛ አይደለሁም።
የእሷስ ፍላጎት አላት? እርግጠኛ አይደለህም? እንዴት አሁን ያው እንግዲህ አብራችሁ እየኖራችሁ ነው አይደል? እንደዛ ከሆነ በፍቅር ውስጥ አብራችሁ እስከኖራችሁ ድረስ መነጋገር አይሻልም?
አይ ተነጋግረናል ከዚህ በፊት ግን እሷ ትንሽ ይቆይ የማለት ሀሳብ አላት። ያው በዚህ ኑሮ ላይ ጭራሽ ልጅ ይጨመር ምናምን።
እሷ ምንድነው የምትሰራ?
እሷ እዚህ 6 ኪሎ ልብስ ማሰልጠኛ ውስጥ ነው የምትሰራው። እዛ ነው።
በጣም ደስ ይላል። ጥሩ ነው። በደንብ እየሰራች ነው።
አዎ ትሰራለች አሪፍ ነው።
ምን ያክል ጊዜ ሆናት?
ስራ ከጀመረች አንድ አመት ከ8 ምናምን ይሆናታል።
አይ ጥሩ ነው እንጂ።
ሌላ ስራ ነበር የምትሰራው። ከዛ ለቃ ነው እዚህ የገባችው።
እና አሁን እዛ ስራ ቆንጆ ነው አለች።
አሪፍ ነው። ያው እሷ እንደምትነግረኝ እኔ ሄጄ ባላየውም።
አዎ አዎ እሱማ ሂደህ አታየውም። ግን እንዴት ሂደህ አታየውም? ክልክል ነው መግባት ወይስ?
አይ እኔ ብዙ ጊዜ ያው ጊዜ ከእሷ ጋር ስለማላሳልፍ ጠዋት ነው እሷም ወደ ስራ እኔም ወደ ስራ ብዙ ጊዜ ስራ ላይ ስለማሳልፍ።
እንደነገርከኝ ከሆነ በሳምንት 2 ቀን የምትሰራ ከሆነና parking ም ትሰራለህ።
ፓርኪንጉን ደግሞ ማታ ማታም ስለምሰራ።
ግን ያው ለመተሳሰቡ ያክል ሂደህ ደግሞ ብታያት።
በፊት ላይ ነበር የመጀመሪያው ስራ አካባቢ የመጀመሪያውን በምሰራ ሰዓት እሄድ ነበረ። ያው ጊዜዎች እንትን እያሉ ሲመጡ።
ምንድነው የመጀመሪያ ስራው የነበረ?
መጀመሪያ የምሰራው ህፃናት ማቆያ ውስጥ ነበር።
አሃ ይመቻል። እሱንማ አዎ አይ እንደዛ ከሆነ ጥሩ። እናንተስ እንዴት ነው? ስራ ለመቀየር ሀሳብ የለህም?
አረ ብዙ ሀሳብ አለ እንዴ ያው የተሻለ ነገርማ ግድ ነው።
ማን የሚጠላ አለ?
አዎ ያው ከዛው ላይም ጊዜ እየወሰድኩ የሆነ መንጃ ፍቃድም ምናምን የሆነ ሹፍርና ለመጀመር እያሰብኩ ነው።
አዎ አዎ ጥሩ ሀሳብ ነው። ጥሩ ሀሳብ። ማገዝ የሚችሉ ሰዎች ካሉ እነሱንም አገናኝሃለሁ።
እሺ በጣም አመሰግናለሁ።
ምክንያቱም ያው ለስራ ለመለወጥ ሀሳቡ ካለህ ፈጣሪ ደግሞ የሚያግዙ ሰዎችን ይልክልሃል።
አዎ።
ግድ ስለሆነ። ተጣልታችሁ አታውቁም? እንደዚህ አብራችሁ ስትኖሩ?
አረ ያው ሰው ሆኖ የማይጣላ እግር የሚጋጭ የለ። ያው ብዙ
ግን ከባድ ጊዜ የምትለው የምታስታውሰው?
ከባድ ጊዜ የምለው አንድ ሁለቴ ሶስቴ ተከስቷል እንደዚህ አይነት ነገር ያው እስከ ፀብ ደረጃ ያው ብዙ ነገር እስከ ማሰብ ደረጃም እኔም ደርሼ ነበረ።
በምን አይነት ሁኔታ?
ያው የሆነ ሰዓት ትንሽ ተቀያይመን ነበረ ያው ባለመግባባት ያለመግባባት ይፈጠራል። የሆነ ሰዓት ትንሽ ያው ጊዜዎች እየተላመድን ስንመጣ የሆነ ብዙ እንትን አለን መሰለኝ። ትንሽ መጋጨቶች በመሃል ተፈጥሮ ነበረ። ትንሽ እሷም የሆነ ከእኔ ጋር የሆነ ሰው ያው ምን እልሃለሁ ትንሽ
ችግር የለውም ንገረኝ፣ አይዞህ። ምንም እኔ እናንተ አሁን ዛሬ ወንድሞች ነን።
ከሰው ውጪ የሆነች ትንሽ። እሺ
ወንድሜ ነህ፣ እኔም ወንድምህ ነኝ። ስለዚህ ምን እናደርጋለን መሰለህ፣ በግልጽ ነው የምናወራ።
እሺ
ወንድ ልጅ ለወንድ ልጅ ደግሞ ታውቃለህ፣ ግልጽ ነው የሚያወራ።
አረ አዎ።
አዎ እሺ። ከዛስ?
እና በአጋጣሚ አንድ ቀን እንደዚህ አንድ 6 ወር 7 ወር አካባቢ ይሞላዋል። ያው ትንሽ ከጓደኞቼ ጋር ምናምን ያው መዝናናት ምናምን ወጣትነት አለ።
አለ አዎ ግድ ነው።
ይቃማል ምናምን ነገር ማታ እንደዚህ እየተዝናናን ያው ወንድ ልጅ ነኝና ከሌላ ሴት ጋር ታድጌ ወይ አድሬ እንደ ድንገት አገኘች አወቀች ማለት ነው።
ተያዝክ?
ተያዝኳ።
አዎ ያው ናቲ የሚባሉ ሰዎች ብዙ ጊዜ ደግሞ ይያዛሉ።
በእንደዚህ አይነት ነገር አዎ ልክ ነህ።
ስማችሁ ይጠራል በእንደዚህ አይነት ነገር።
አዎ ከባድ
ግን ወንድ ልጅ ነኝና ያልከው እስኪ አስረዳኝ። እሷን ወንድ ልጅ ነኝና ያው ከሴት ጋር አደርኩ ያልከው አለና እንዴት እሷን እስኪ አስረዳኝ። ለምንድን ነው ወንድ ልጅ cheat የሚያደርግ? ለምን ሴት ልጅ አታደርግም?
እንደዛ ማለት ሳይሆን ትንሽ የሆነ መጠጥ ቀመስ ምናምን ስታደርግ የሆነ የጓደኛም ምክር ምናምን አይጠፋም።
እህ አዎ
ሁሌ እንደ አንድ አይነት ስጋ ይበላል ምናምን ይልሃል።
አዎ
ያው በዛ መሃል ያው እውነታችሁን ነው እንዴ፣ እኔ ራሱ ለየት ለምን አልልም፣ ሁሌ አንድ አይነት ነገር እንዴት አደርጋለሁ ምናምን ብዬ ያ ከእሷ ውጪ ላድር ቻልኩ ማለት ነው።
አዎ እህ
እና ያው እሷን በአጋጣሚ ደረሰች ትንሽ።
አዎ አዎ ሰላም ነው።
ሰላም ነው አለ።
ቆንጆ ጠፋሁብህ።
ተዋወቂ።
እሺ ሰላም እንደምን አለሽ? ሰላም ነው።
ይኸው እሷ ነች ጓደኛዬ አለ።
እንዴት ነው?
ቆየሁብህ። ሽንት ቤት እኮ ሄጄ ነው፣ መጸዳጃ ቤት። ትንሽ ሰው ሆዴን አሞኝ የበላሁት ምግብ ነው መሰለኝ
ምን ነው?
አልተስማማሽም?
አልተስማማኝም።
አይ ጥሩ፣ ጓደኛ ማለት እሷ ናት ባለቤትህ?
አ አ
እንዴት ነሽ?
ደህና ነኝ።
ሰላም ነው። እንዴት ነው ታዲያ አብሮ ኑሮ?
አሪፍ ነው፣ ጥሩ ነው።
ሆድሽን አሞሽ ነው? ሆዴን አሞኝ ነበር ያልሽኝ አሁን?
ሆዴን አሞኝ ምግቡ አልተስማማኝም መሰለኝ ሰሞኑን የበላሁት።
ምን አበልታት ነው ናቲ?
ኧረ ምን ተዋት፣ ትንሽ ትንሽ እንትን ስለሚላት ነው።
ምን አለ?
አንዳንዴ ያው ያመኛል ምናምን ስለምትል ነው እንጂ አሪፍ ነገር ነው።
በእውነት
ምሳ የበላ ነው እንግዲህ።
እንዴት ጥሩ ነገር በልተሽ ታዲያ አልተስማማኝም አልሽ?
ትንሽ
ያው አንዳንዴ ጥሩ ነገር በልተም ላይስማማ ይችል የለ።
አዎ።
ላይስማማ ይችላል።
ምን ያክል ጊዜ ቆያችሁ?
ከእሱ ጋር
አዎ ሌላም ማን ጋር ይሆናል?
3 አመት።
3 አመት። እንዴት ነው ታዲያ አብሮ ቆይታችሁ?
አሪፍ ነው፣ አሪፍ።
ምንድን ነው እዚህ አንገትሽ ላይ ፔስታል ነው?
ዝም ብሎ ነው።
የምን ፔስታል ነው ናቲ? የምን ፔስታል ነው
ትንሽ አመም አድርጓት ነው።
ማለት ምንድን ነው ያመማት?
ያው የቅድም እንዳጫወትኩ።
አይዞሽ ሳቂ። ምንድን ነው የሚያስቅሽ? ንገሪን እስኪ እኛ ምንድን እንስቅ?
አይ ደስ ደስ ብሎኝ ነው።
ደስ ብሎሽ ነው?
እነዚህ እነማን ናቸው? ምንድን ናቸው? እናንተ ምንድን ናቸው?
እኔና ካሜራማኑ ነው።
ሁላችሁም? አዎ።
እየዞርን ሽልማት እየሸለምን ጥያቄዎችን እንጠይቅና couple ኦችን አስተማሪ የሆነ ነገር ካገኘነ ሽልማት እንዲሸለሙ እያደረግን ነው። እዚህ ደግሞ እንደማየው ቲቪዋ ትንሽ የድሮ ሆነችና እንደው ምናልባት እንደው flat ብናደርጋት እንደዚህ እንደዚህ አይነት ነገሮችን እያወራን ነበር።
አ
ለኛ ቤት ሊታደስ እቃ ልገዙልኝ።
አዎ ለእናንተ አዎ ፍላጎት አለሽ እንድንገዛ?
አዎ።
ምንድነው የተፈጠረው ናቲ? ምን ሆና ነው? ያው መቼም እሷ ፊት ምን ሆና ነው ብዬ መጠየቅ እንደሌለብኝ አውቃለሁ። ግን ትንሽ አሁን እዚህ ጋር ፔስታል ነገር እያየሁ ነው።
ያ
ፀጉሯም properly አልተሰራም። ምንድን ነው የሆነችው?
ቅድም ላጫውት እንደነበረው የሆነ ሰዓት ትንሽ አለመግባባት ተፈጥሮ ነበረ። እና በዛ ምክንያት ከቤት ወጥታ ነበር አልፈልግም ብላ። እና ብዙ ጊዜ ሽማግሌም ልኬያለሁ፣ ጓደኞቼንም ምናምን፣ ያው ቤተሰብ ምናምን። ያው እሷ ተመልሳ በዛ በተፈጠረው ነገር እንደዚህ አይነት ህይወት ውስጥ መልሳ መግባት አልፈለገችም ነበር። እና ያው የሆነ ሰዓት እንደዚህ እኔ ደግሞ በጣም እወዳት ስለነበረ ያ ትንሽ ከጓደኞቼ ጋር ተመካክሬ እንደዚህ ብታደርግ ይሻላል ምናምን በሚል ምክንያት የሆነ እንዴት ልበልህ ይከብዳል።
አይዞህ ንገረኝ። አሁን እኮ እኔ እናንተ ወንድሞች አይደለን? አንተ ወንድሜ ነህ፣ እኔም ለአንተ ወንድም ነኝ አይደል?
ልክ ነው።
ለእሷም ደግሞ እህቴ ነው አይደል? ወንድምሽ አይደለሁ እኔ?
አዎ ነው።
አዎ። እናችን አውልቂያት እንጂ ምንድን ናት እዚህ ላይ?
አይ ችግር የለውም።
ችግር የለውም
ልብስ ነው።
ልብስ ነው። እናትዬ ምንድን ነው እስኪ የተፈጠረ? እስኪ አውራኝ፣ እያወራኝ ነበር። እሺ አውራኝ እስኪ።
እና ያው እንደዚህ የሆነችው ከ7 ወር ከ8 ወር መሰለኝ እንደዛ ከዛ በፊት ነበር። እና ያው እያራቀችኝ ስትመጣ ያው ወንድ ልጅ ነህና ብዙ ሀሳቦች ይመጡልሃል። እኔ ደግሞ በሰአቱ አይሆኑ ሀሳብ መጥቶ ነበርና ያ ከእኔ ጋር ሁሌ እንደነበረን እንድንመለስ የድሮ ፍቅራችን እንዲኖር ያው ትንሽ መተት ምናምን።
ምን አይነት ሀሳብ? በምን አይነት ሁኔታ እንዴት ነው ልታደርግ የቻልከኝ?
ይሄን ላደርግ የቻልኩት ያው አንድ ላይ ስለምንኖር ብዙ ጊዜ ልብሶቿ ምናምን ምናምን እዚህ ነበር የጣለች የምትወጣው። እና
አሁንም አለ የተሰጠ እያየሁ ነው።
አለ
እሺ።
በዛ በእሷ በምትጠቀማቸው ልብሶች ያው ከእኔ እንደ መስተፋቅር ነገር ማለት ነው፣ ከእኔ እንዳትርቅ ሁል ጊዜ ከእኔ ጋር እንድትሆን እንደዛ አሰርቼ ነበር። ያ ነው እንደዚህ ያደረጋት።
ይህን ነገር አሁን እንዳሰራህ ታምናለህ ማለት ነው። በቃ ይሄን አሰርተዋል። አሁን እናንተ አንደባበቅም፣ እንደ ወንድም እያወራን አይደል? እና ይህን ሀሳብ ያሰብከው እሷ ስለራቀች ነው ወይስ ምንድን ነው?
ያው እሷ ስላራቀችኝ ብቻ ሳይሆን በሰዓቱ በጣም ወዳት ነበር እና እንደዚህ አይሆንም ብላ ከዚህ በኋላ እኔና አንተ አንድ ላይ መሆን አንችልም ብላ ጥላ ስትሄድ የሆነ ትንሽ ጊዜዎች በጣም ያለ እሷ መኖር ከብዶኝ ነበረ። ከዛ እየቆየ እየቆየ ሲመጣ ያው ሱስም ምናምን ማታ መቃም ማጨስ አለ፣ ማታ ጨብሳለሁ ምናምን ነገር። እዛ በጨብሲ ሆኜ ምናምን ሳስብ በቃ ይህን ነገር እንደዚህ ማድረግ አለብኝ፣ እሷ ከእኔ ጋር እንድትሆን ግዴታ እኔ እንደዚህ ማድረግ አለብኝ ምናምን ብዬ ወሰንኩ። ከዛ ያው መጨረሻው ባያምርም
ከምን አይነት ሰውዬ ነው ያሰራው? ይሄን ምን አይነት ሰው ነው የሰራልህ? አሁን ይሄን እኔ አሁን ማሰራት ብፈልግ እንዴት ነው ሊሰራልን የሚችል? ምን ያክልስ ክፍያ ይከፈለዋል?
ያው ብዙ እንደ ስራው ያው አሁን እነሱ እንደሚሰሩት ስራ ይለያያል። ያው ባላውቀውም እኔ በትንሹ ነው ያወቅኩት።
በቃ እንዳልኩ በዚህ አሁን በልብስ ይዤ ብመጣ አሁን መወዳት ልጅ አለች ብዬ ልብስ ይዤ ብመጣ ምን ያክል ያስከፍሉኛል?
እኔ በሄድኩበት ያው እስከ 5,000 ብር እስከ 6,000 ብር ያስከፍሉሃል። ያው እዛ አዎ ያው እዛ ቦታው ላይ የሴሪሞኒ ምናምን የሚላሉ እዛ ውስጥ ያሉት ነገሮች ያው ለእነሱ ትከፍላለህ ምናምን ነገር።
ትንሽ ናት እቺ፣ ጥሩ ናት።
ያው
ተጨማሪ ወጪዎች አሉ ስትገባ ምናምን የሚሰጥ የእጅ መንሻ ምናምን የሚሰጡ ነገሮች።
ያው ጫት ይዘህ ምናምን መግባት አለብህ። የሆነ የቡና የእጣን ምናምን የሚባል ነገር አለ። የሚልን ነገር ሁሉ ታሟላለህ። ያው አንድ
በምን ያክል ጊዜ ሰርቶ ሰጠህ?
አረ ብዙም አይቆይም፣ በዛ ቢባል አንድ ወር ምናምን።
አንድ ወር ሙሉ ይፈልገዋል ያንን ነገር እሱ የምትሰጠው ልብስ እሱ ጋር ነው የሚቆይ።
አዎ የሰጠውን ወይ ፀጉር ወይ ልብስ ያው እሱ ነው እንትን የሚል የሚያውቀው ያው የሚሰራውን ስራ።
አይዞሽ እናት፣ እሺ፣ ሳቂ፣ ተጫወቺ፣ ችግር የለውም አትሳቀቂ። እሺ፣ እሺ፣ ምንም ችግር የለውም አይዞሽ።
እሺ
እሺ ታዲያ አሁን ምን ያክል ጊዜ ነው እንደዚህ አሁን ማለት እንደዚህ ሆና እስከ ምን ያክል ጊዜ ነው የምትሄደው? አሁን ማለት እንደዚህ ፔስታል ለብሳ እየዞረች አንተ እንዴት ነው ዝም የምትላት? አሁን እቺ
ያው ቆይ ቁጭ በይ ቁጭ በይ ትንሽ ሽልማት አለው።
አይዞሽ አይዞሽ፣ ቁጭ በይ
ሽልማቱን ስንጨርስ እንወጣለን።
የምን ሽልማት ነው?
ቆይ ትሄጃለሽ።
ቁጭ በይ፣ አይዞሽ
ቆይ ትንሽ ተረጋጊ።
አይዞሽ። እና አሁን አንተ አሁን ማለት በእንደዚህ አይነት ሁኔታ መቀጠል አለባት ብለህ ታስባለህ? ጓደኛ እንደዚህ ሆና
ያው እንደዚህ ይሆናል ብዬ አላሰብኩም ነበር። ያው ምን ላድርግ አሁን ላይ ባስተካክለው ደስ ቢለኝ ነበር፣ ግን ምን ታደርገዋለህ? መጀመሪያ የመጣው ሀሳብ ያው አሁን ይሄን ነገር ለመልሰው ብልም ያው የሰው ልጅ አንዴ ከሞተ በኋላ አይመለስም።
እንዴት ለምንድን ነው የማይመለስ? ምንድን ነው ችግሩ? ማለት የሰራኸው ስራ አሁን ትክክል ያልሆነ ስራ ነው።
ያው
ነገር ግን እቺ ልጅ ጸበል ወስደህ ማስጠመቅ የለብህም?
አዎ እሱማ ልክ ነው።
ሕክምና እንድትታይ ማድረግ የለብህም? እና
ያው እሱን አላሰብኩትም፣ ይሄን ይሆናል ብዬ አላሰብኩም ነበር። ቆይ ቁጭ
እሺ እሺ፣ ችግር የለውም ችግር የለውም፣ ስቃይ ችግር የለውም።
አውርጂለት አውርጂለት። እንግዳ አታከብሪም እንዴ? እንግዳ አክብሪ እንጂ።
አይዞሽ፣ እግርሽን እንዳትጎዳት እግሯን፣ ችግር የለውም። አይዞሽ እናቴ። እሺ አውልቅላት እንጂ ፔስታሉን እናቴ።
እሺ ቆይ ትንሽ ትንሽ እኮ ስለምትናደድ ነው እንጂ አሁን ቆይ በኋላ አስወልቃታለሁ።
እሺ።
ያው ሰው ስላየች ነው እንጂ ታውልቋለች፣ በኋላ ታውልቋለች።
እና አሁን እንደዚህ እያለች እስከ መቼ ነው የምትቀጥል ታዲያ?
ያው እንግዲህ እኔም ነገሮች እስኪመቻቹልኝ ነው እንጂ ያው እሷን ለማሳከም ያው ወይ ጸበል ምናምን ለማስጀመር እያሰብኩ ነው።
እና አሁን ይሄን ማድረግህን ሌላ ሰው የሚያውቅ አለ እዚህ አካባቢ ነው? ማንም አያውቅም።
ያው ብዙም የሚያውቅ የለም፣ አንድ ሁለት ሰው ጎረቤታችን እሷ ልታውቅ ትችላለች።
እንሂድ፣ ተነስ፣
ቆይ በጥፊ እንዳልልሽ ትንሽ ቁጭ በይ። ቆይ እነሱን ላውራቸው።
ለምንድን ነው በጥፊ እንዳለሽ የምትላት? ምን አደረገች?
ትንሽ ጸባዩ ስለሚያስቸግር ነው።
እና ታዲያ ምንም ቢያስቸግር መምታት አለብህ?
እሺ ቁጭ በይ ቁጭ በይ፣
እ?
እንሂድ እንሂድ፣
ቆይ እንሄዳለን። ቁጭ በይ
የት ልትሄጂ ነው?
ውጡ፣ እንውጣ፣ እዛ ውጭ እንሂድ፣ ወደዛ።
የት እንሂድ? ወደ ውጭ ነው? ቆይ እሺ ትንሽ ቁጭ በይ እሺ። አንዴ ከናቲ ጋር ያልጨረስነው ጉዳይ አለ።
ትንሽ እያወራን እንወጣለን።
አዎ ሽልማትም ስላለው ናቲ ለየት ያለ ሽልማት አለና እሱን ልንሰጠው ብለናል።
አይ አንፈልግም፣ አንፈልግም፣ በቃ አንፈልግም። ውጭ መውጣት ነው የምንፈልገው።
ምንድን ነው የምትፈልጊ?
ቆይ እንወጣለን። ትንሽ ቁጭ በይ።
ምንድን ነው የምትፈልጊ?
ውጭ መውጣት።
እሺ ነው ልቂው ታዲያ እስኪ እ ምን ያደርግልሻል?
አይ
እ
እንውጣ፣
እሺ ቆይ ልንወጣ እኮ ነው። ተረጋጊ። እሺ ቆይ ትንሽ ትንሽ
እንውጣ፣
አንድ 5 ደቂቃ ነይ ነይ፣ ቆይ ቆይ 5 ደቂቃ ብቻ ትንሽ ጨርሰናል።
ቆይ ቆይ ቆይ
እንውጣ።
እሺ ወይ ውጭ አንቺ ትቆያለሽ፣ ውጭ ቆይሽ አንቺ እና እኛ እንመጣለን።
እምቢ
እንቺ ጫማሽ ያው እንቺ እናቴ ያው
ጫማሽን አድርጊና
እምቢ፣ ብቻዬን አልወጣም።
እ
እመጣለሁ።
አይ አይሆንም።
እሺ አብረን እንወጣለን።
ያው እንቺ ጫማሽ
ቁጭ በይ ቆይ አብረን እንወጣለን።
እሺ አብረን
ቁጭ በይ ቆይ ትቀመጥ ትቀመጥ፣ አብረን እንወጣለን።
እ
ቁጭ በይ
አብረን የምንወጣው
አሁን ቆይ ትንሽ ልጨርስ።
አይቻልም። እንውጣ፣ ውጡ፣ ውጡ።
እሺ ከውጭ ቆይና ከውጭ ቆይ 5 ደቂቃ እሺ 2 ደቂቃ በቃ ከውጭ ቆይና ናትዬን ይዤልሽ ልመጣ።
አይቻልም፣ እምቢ፣
እሺ እ አሁን እኮ ይዤው ልመጣ ነው።
አይቻልም።
ችግር የለውም። እሺ አሁን ይዤው እመጣለሁ። ሂጂ ሂጂ ከውጭ
በቃ እዚሁ ነው።
ቆይ አብራኝ ትወጣለች።
እዚህ ትሆኛለሽ። እ
ትንሽ ጸባይ ስለሚያስቸግር ያው ትንሽ መላመድ ያስፈልጋታል።
አዎ እሺ። እና አሁን አንተ ይህን ነገር ያስደረክበት ያመጣህበት መድኃኒት አለ አይደል? ሰውየው
አዎ
ከዚህ ምን ያክል ይርቃል? አሁን ካለህበት አካባቢ
አይ ከዚህማ በጣም ሩቅ ነው። ትንሽ አንድ 50 ምናምን ኪሎ ሜትር ይሆናል።
50 ኪሎ ሜትር አሁን ካለንበት።
አዎ
እንደዛ ሆኖ እንግዲህ 5,000 ብርም 6,000 ብርም ሄደህ ከፍለህ ያሰራኸው ለዚህ ነገር ነው አይደል? እንደዚህ እንድትሆን
አዎ
እስኪ ሰበው አሁን ማለት 5-6 ሺህ ብር ለቤት ኪራይ ለሆነ ለሆነ ነገር ምናምን አያግዝህ?
ያግዛል። እሱማ
እንዴት ለዛ ዋልከው ብዬ እኮ ነው።
ያው በሰዓቱ እነዚህ ነገሮች አላሳሰቡኝም። እሷ ከኔ ጋር መሆኗ ብቻ ነበር ያሳሰበኝ። ያው ይህ ነገር ከተከሰተ በኋላ ግን ያው አይደል ለእሷም ጭምር ለእኔም ያው ብዙ ጓደኞቼ ባሉበት ያው እንደዚህ ያው ታያታለህ፣ ሰው ባለበት ምናምን ትመጣለች። ያው ጭራሽ ከበፊቱ እየባሰ መጣ። አሁን እንደውም ትንሽ ያው እኔም እያመናጨኳት ምናምን ሰው ቦታ ምናምን ያው ከሰው ጋር ተቀላቅዬ ስትመጣ ምናምን ነገር አዎ ስራ ቦታ ላይ ምናምን ከጓደኞቼ ጋር ቁጭ ብዬ ተዝናናው ምናምን ትመጣለች።
ትመጣብሃለች ምን ጊዜም ቢሆን አይደል?
ያው እንደምታያት ታስቸግራለች ምናምን ነገር።
እንደዚህ አሁን ለሚያሰሩ ሰዎች አሁን ምን ትመክራቸዋለህ? እንደዚህ አይነት ስራ
አይ ያው የሰው ልጅ ይሳሳታል። ግን ያው እኔም መጀመሪያ በሰዓቱ ተሳስቻለሁ። ግን አሁን ላይ ሳየው ይሄን ነገር በጣም ተጸጽቻለሁ።
አይዞሽ ሳቂ እሺ እናቴ፣ ችግር የለውም። እሺ እኔ ለናቲ ወንድሙ ስለሆንኩ በደንብ ሳቂ፣ ችግር የለውም። እሺ እሺ።
ያው ለእሷ ብቻም ሳይሆን ያው የመጣው መዘዝ ለእኔም ጭምር ነው። ብዙ ቦታ ላይ ያው እንደዚሁ ሆና ያው አይደለም ሰው መሀል ያው እንደዚህ እናንተ ዛሬ ገና እንኳን ለተገናኘ ነው ይከብዳል። እሷን ይዞ ሰው ፊት መቅረብ።
እና አሁን የእሷ ቤተሰቦች እዚህ አካባቢ አይደሉም ማለት ነው? ምን ቢሆኑ ይህን ነገር እሷን ለማገዝ ይሞክሩ ነበር አይደል?
አዎ ቤተሰቦቿ እዚህ አካባቢ አይደሉም። አዎ
እናም የትም መሄጃ የላትም ብለህ ነው ወይንስ አንተ cheat ያደረግክ? እንግዲህ አንተ ነህ cheat አድርገህ እጅ ከፉ ተይዘሃል።
አዎ አዎ
እንደዚህ መያዝህ ሳያንስህ ይቅርታ መጠየቅ ሲገባህ ተጨማሪ ደግሞ ይህን ነገር አመጣ አድርገህባታል።
ያው እንደዚህ እንዲፈጠር የነበረው ያው እኔም መጀመሪያ እንደነገርኩ ሽማግሌዎች ምናምን ብዙ ነገሮች ልኬያለሁ፣ ጓደኞቼንም ልኬያለሁ።
አዎ
ያው ባለመሳካቱና ያ ነገር ደግሞ ስላልተሳካ እኔ በራሴ ትንሽ ያው ካለሷ መኖር በሰዓቱ ስለማልችል የነበር ሰዓት መጠጡ ምኑም ሲገፋፋኝ ያው ሱስም ስላለ ያው እንደዚህ ነገር እንዳደረግ ወሰንኩኝ።
አዎ አዎ። እና አሁን እንግዲህ እያልከኝ ያለው ነገር በጣም ከባድ ነው። በዛ ላይ ቤተሰቦቿ አላወቁም። ቤተሰቦቿ ማወቅ አለባቸው ይመስለኛል። እንግዲህ በዛ ላይ ደግሞ 50 ኪሎ ሜትር አይርቅም ብላኛል። አሁን ወደዛ አይደል? እሺ 50 ኪሎ ሜትር። እሺ እሺ እናቴ ችግር የለውም አይዞሽ። እሺ እሺ ችግር የለውም ችግር የለውም። እሺ ነይ።
ያው ጸባይዋ እንደዚህ ነው።
አዎ አይዞሽ ችግር የለውም። ነይ ቁጭ በይ ቁጭ በይ እስኪ ቁጭ በይ ቁጭ በይ። እሺ ነይ ነይ እዚች ቁጭ በይ። አስቀምጣት ቴዲ አንተ ናቲ አስቀምጣት ወደዚህ።
ነይ እዚህ ቁጭ በይ።
እና አሁን እንግዲህ ወደ 8 ወር ምናምን ነገር ሆኗታል አይደል? እንደዚህ ከሆነች።
አዎ።
እንሂድ።
ቆይ ልንሄድ እኮ ነው፣ ልንሄድ ነው።
ቆይ ልንሄድ ነው፣ ጨርሰናል።
ትንሽ
እንሂድ፣ እንውጣ፣ ውጪ ነው።
ቤቱ ይጨንቅሻል።
አዎ።
እሺ እሺ፣ ትንሽ ታገሽን። እሺ ይኸው ጨርሰናል ጨርሰናል። አይዞሽ።
ቆይ ተረጋጊ ትንሽ።
ቁጭ በይ ቁጭ በይ።
ቁጭ በይ እሱ ጋር።
እሺ እሺ፣ ችግር የለውም። እሺ እኛ እናወራሽ። በቃ አንቺ ቁጭ በይ። እሺ ነይ ነይ፣ በዚች እዚች መሀል ሁኚ። ከናቲ አጠገብ ተቀመጭ። ናቲ እንዳልወስድብሽ። ነይ እዚህ ቁጭ በይ። ነይ ነይ ነይ። እሰይ እሰይ፣ ጎበዝ ልጅ። ነይ በዚች እዚች መሀል ቁጭ በይ። ያዥ እጁን እንዳይሄድ፣ የትም የትም እንዳይሄድብሽ።
እንሄዳለን።
እሺ ልንሄድ ነው። እሺ ነይ እዚች ቁጭ በይ፣ ችግር የለም። እሺ ይህችን ነገር ግን አውልቂያት። ምንድን ነው? ምን አውልቂው? እሰይ
አይ ልብስ ነው ልብስ።
እሺ ልብስ ነው። ናቲ አሁን እንግዲህ እንትን ቦታው እንድታሳየኝ እፈልጋለሁ። እንደዚህ የሚሰራበት ቦታ ሰውየውን አሳየኝና እኔም እንግዲህ አንድ ጉዳይ ስላለችኝ ልክ እንዳንተ ብርቱ ጉዳይ ያጋጠመኝ የተናደድኩበት ሰዓት ነውና ያንን ነገር እንዳደርግ እንድታግዘኝ እፈልጋለሁ።
ያን እንኳን ማድረግ የምችል አይመስለኝም።
እንዴት?
ያው ቦታውን ባላሳየም ያው ስልክ ምናምን ነገር በስልክ እንድታገኛቸው ላደርግ እችላለሁ እንጂ ሄጄ ላገናኝህ እንኳን አልችልም።
ስለዚህ ስልክ ይኖርሃል ማለት ነው።
ስልኩ ያው ይኖረኛል። ከዚህ በፊትም መጀመሪያ በስልክ ስላገኘኋቸው።
እሺ ስልክ ስጠኝ።
እሺ።
አሁን እችን ተባበረኝ ባይሆን ስልክ ስጠኝና ሄጄ ማናግርበትን።
ቆይ አንዴ ቁጭ በይ፣ አንዴ ጨርሻለሁ። እንሄዳለን።
እንሂድ።
እሺ ልንሄድ ነው ልንሄድ ነው። እሺ እናቴ ቁጭ በይ እስኪ ቁጭ በይ። ነይ ነይ እዚህ ቁጭ በይ።
ነይ ቁጭ በይ ትንሽ።
አይዞሽ አይዞሽ ቁጭ በይ ነይ ቁጭ በይ እስኪ ጎበዝ ቁጭ በይ ቁጭ በይ። አዎ በቃ አጠገቡ ቁጭ በይ ችግር የለውም። እሺ ስልኩን የሰውየውን ስልክ ስጠኝ።
09።
አይ አትጥራው ችግር የለውም። እንደዚህ ጻፍ። እሺ ስለዚህ ይህ ስልክ ቁጥር ነው ማለት ነው።
አዎ።
እሺ screenshot ላድርገውና በጣም ጥሩ። ስለዚህ አሁን በዚህ ደውዬ የት ቦታ እንደማገኘው አጣርቼ ወደዛ መሄድ እችላለሁ ማለት ነው።
አዎ። ከዛ በኋላ ያው የራስህን ውሳኔ መወሰን የምችለው ራስህ ነው። ያው ማውራት ምናምን ትችላለህ።
እሺ እሺ እናቴ አይዞሽ አልብሳት
አድርጊው አድርጊ አድርጊ። ይኸው ልንወጣ ነው።
ልበሽ።
ትንሽ ነው የቀረን፣ ልንወጣ ነው። አድርጊ ጫማሽን አድርጊ፣
ልንወጣ እኮ ነው። ልበሽ ልበሽ ልበሽ።
ጫማሽን አድርጊ፣ ልንወጣ ነው።
አታውቂውም? ካሜራማኑ ከኔ ጋር ነው የመጣሽ። እሺ ኧረ ቆይ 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 እናቴ ቆይ ቁጭ በይ። እሺ በቃ አንዴ አንዴ አንድ 2 ደቂቃ ታገሽኝ። እሺ እሺ 2 ደቂቃ በቃ አሁን ወጥተን ልንሄድ ነው፣ ጨርሰናል። እሺ ናቲ ላሳጠርልህ ነገሩን፣ ያው ትንሽ እህታችንም እያሰራችን ስላልሆነ
አዎ።
ሽልማቱ ወዳለበት ቦታም ይዤ ልሄድ ነው።
እሺ።
መቼም ሽልማት የሚጠላ የለም አይደል?
እንዴ ዋናው የሁሉ ወሬ ያወራነው ለሽልማቱ አይደለም እንዴ?
አዎ አዎ። እሺ ስለዚህ እንግዲህ ከሰውየው እንዳሰራው 50 ኪሎ ሜትር አይዞሽ እናቴ ሳቂ ተጫዋች። እሺ 50 ኪሎ ሜትር ነው ከዚህ አሁን ካለንበት።
አ አ
ስለዚህ ስልክ ሰጥተኸኛል። ያው ከዛ ሰውዬ አሰርታ መጣል ከ5,000 ብር እስከ 6,000 ብር ባለው ከፍለሃል አይደል?
አ አ
ስለዚህ የሰውየውን ስም ታውቃለህ ወይስ?
አይ ስሙን እንኳን አላውቀውም።
ጥሩ እሺ። ወደዛ መሄድ የምንችልበትን ነገር ብታመቻችልኝ ደስ ይለኛል።
ያን እንኳን ማድረግ አልችልም። በጣም ይቅርታ።
ጥሩ። አሁን በእሷ ጉዳይ ተጠያቂ እንደምትሆን ታውቃለህ ወይስ አታውቅም?
ማን ምን አገባው? ማን ይጠይቀኛል? ማን ይጠይቀኛል?
እንዴት?
ተዋደን አይደል እንዴ እንደዚህ አይነት ነገር ውስጥ መጀመሪያም የገባ ነው።
አዎ መዋደድ ተዋዳችሁ ነው፣ ግን ያለ ፍላጎቷ ይህን ነገር ማድረግ የምትችል ይመስልሃል?
አ ያው
ማን ምን አገባው የሚባል ነገር ያለ ይመስልሃል?
ማን ምን አገባ እንዴ? ከተዋደድን እኛ ከተመጀመሪያ ከተፈላለገን ኧረ
ጥሩ እኮ ነው መዋደዳችሁ መልካም ነው። ነገር ግን cheat ስታደርግ ተይዘሃል አይደለ? Cheat ስታደርግ ተይዘህ አልፈልግህም ካለችህ መብቷ ነው።
አ እሺ አሁን በቃ ወይ እንዳልመታሽ እሺ፣ ውጪ በእናትሽ በጥፊ ልምታሽ እንዴ?
ስለዚህ ለምንድን ነው የምትመታት?
ያው እንዳታስቸግረን በሚል ነው።
ምን ችግር አለው? ታስቸግር ምን የስራህ እኮ ነው አይደል? ያደረግከው ነገር ነው።
አረ
አይዞሽ ቁጭ በይ፣ ይዘነው ልንወጣ ነው አሁን። እሺ በቃ ቁጭ በይ ቁጭ በይ፣ አንዴ ተረጋጊልኝ፣ አንዴ አንዴ። እሺ ቆይ አንዴ እባክሽ እባክሽ። እሺ ወይ ከውጭ ቆይና
አይ ከእሱ ጋር ነው የምወጣው።
ቆይ፣ አረ ትቀመጥ፣ ቁጭ በይ እንጂ ቁጭ በይ።
እንዴ ስነ ስርዓት ያዝ እንጂ አንተ ለምንድን ነው የምትመታት?
ተው ያው እንዴ ምን አገባህ?
ምንድን ነው?
ምን አገባህ?
ምን አገባ ማለት ምንድን ነው?
ለምንድን ነው የምትመታኝ እንዴ?
ለምንድን ነው የምትመታኝ ማለት ምንድን ነው?
እንዴ አዎ መብት አለኝ እንዴ።
አንተስ እንደዚህ የማድረግ መብት አለህ?
የኔ አይደለች እንዴ?
ምን አደረገች? ለምንድን ነው የምትመታት?
ጓደኛ አይደለች? እንድትቀመጥ ነው የመታኋት እንዴ።
እና ጓደኛ ብትሆንስ እንደዚህ ማድረግ የምትችል ይመስላል?
አንተ መማታት የምትችል ይመስልሃል? አንተ መማታት የምትችል ይመስልሃል?
አንተ ለምንድን ነው የምትመታው? ናትዬ ለምንድን ነው የምመታው?
በይ ቁጭ በይ፣ ቁጭ በይ፣ አንቺ ቁጭ በይ፣ በቃ በይ ቁጭ በይ፣ ቁጭ በይ።
ለምንድን ነው የምመታው? ለምንድን ነው የምትመታው? እንዳትመታው። ለምንድን ነው የምመታው?
ተይ ረፊ፣ ስነ ስርዓት ያዥ።
ለምንድን ነው የምመታው? ለምንድን ነው የምትመታው?
ቆይ እሺ፣ እሺ፣ እሺ ተረጋጊ። ቆይ እሺ ተረጋጊ።
ለምንድን ነው የምትመታው?
አንዴ ቁጭ በይ እናቴ። እሰይ እሺ፣ እሺ፣ እሺ ቁጭ በይልኝ።
አትምታው፣ አትምታው፣ እንዳትመታው፣ ተው፣
እሺ አልመታውም፣ አልመታውም፣ አልመታውም። እሺ አልመታውም። በቃ ቆይ፣ እሺ ቆይ ተረጋጊልኝ። አንድ ጊዜ፣ አንድ ጊዜ ቆይ ተረጋጊ።
እንዳትመታው፣ እንዳትመታው፣
እሺ አልመታውም። እናቴ እሺ፣ እሺ በቃ እሺ አልመታውም፣ አልመታውም።
አትምታው። እሺ በቃ ውጣ፣ ሂድ፣ አትምታው፣
እሺ ይኸው ይኸው በቃ አልመታውም። እሺ፣ እሺ አልመታውም። ነይ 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 እሺ ነይ ወደዚህ ነይ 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 ወደዚህ ልበሽ ልበሽ ጫማሽ ነይ ነይ ልበሽ ልበሽ ዝም ብለሽ ቶሎ በይ ቶሎ በይ ልበሽ ነይ ልበሽ ነይ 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 እንቺ ልበሽ
እንዳትመታው፣ አትምታው፣ ተው። አልሄድም። የት ነው? አልለብስም። ተው፣ ውጣልን፣ ውጣ፣
እንዴት ትመታኛለህ ግን?
ልበሽ በላት ልበሽ በላት እናቴ
ተው ትለብሰዋለች፣ እሷን ተዋት።
አትምጣው። ለምንድን ነው?
ልበሽ በላት ቶሎ በይ
ውጣልኝ።
ልበሹ አርጊ
ልበሽ በይ
ለምንድን ነው የምትወጣው?
አርጊ እንውጣለን።
በቃ ልበሽ አንዴ ነይ አንቺ ነይ ካሜራማን ነይ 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 ያዛት ያዛት ቆይ ነይ ነይ ውጭ ነይ ውጭ ነይ በቃ ያዛት ያዛት።
አልሄድም፣ አልወጣም።
ስማ አንተ ይህን የማድረግ ምንም መብት የለህም። እሺ ትክክል ነው።
አንተም የማማታት መብት የለህም እንዴ? ሽልማት ብለህ እንዴት ትመታኛለህ?
ትክክል። እሺ ተሳስቻለሁ እኔ። እሺ
እሺ እና አሁን ምንድን ነው?
ተሳስቻለሁ እኔ በቃ መምታት አልነበረብኝም።
እሺ አዎ እንዴ
ግን ደግሞ እሷ she is my property ብለህ እንዴት ትመታታለህ እሷን?
ያው እኔ እኮ ነገሩ እንዳታበላሽ ብዬ ነው እንጂ ጓደኛዬ አይደለች እንዴት መምታት አልችልም
አንተ እሷን መምታት ትችላለህ? መምታት እኮ አትችልም። ይሄ ይኸውልህ አንድ ነገር ልንገርህ፣ ይሄ በህግ ያስቀጣል።
እንዴ? ለምንድን ነው የሚያስቀጣኝ
ትሰማለህ? ስማ ለምን እንደማያስቀጣ ልንገርህ። ና ያዝ ያዝ ቁልፉን፣ የቤት ቁልፍ ያዝ፣ ቶሎ ና የቤት ቁልፍ ያዝ።
ና ና፣
የመማታት መብት ያለ ይመስልሃል?
እንዴ? እንዴት የለኝም? እንዴት የለኝም እንዴ?
የሰራውን ስራ ህግ ፊት
ጓደኛ አይደለች እንዴ?
ተው፣ አትምታው።
ትናገራታለህ። ተይ ልቀቂኝ። ያዛት፣ በደንብ አድርገህ ያዛት እጇን። ቀጥል፣ ቶሎ በል። እንግዲህ ተመልካቾቻችን ያው የተፈጠረውን ነገር እንዳያችሁት ነው። ትንሽ ከአእምሮ በላይ የሆነ ነገር ነው። እንግዲህ ምንም ነገር የማድረግ መብት አለኝ፣ አንተ በፍቅር የመፍረድ መብት የለህም እያለ ነው ይዤው ስወጣ እያለኝ የነበረ። ከህግ አካል እስካደርሰው ድረስም እነዚህን ነገሮች ነው ደጋግሞ ሲነግረኝ የነበረ። እውነቱን ነው። እኔ በህግ በፍቅር የመፍረድ መብት ኑሮኝ አይደለም፣ መፍረድም አልችልም። ነገር ግን ያደረገው ነገር በህግ ያስቀጣዋል። ልጅቱ ያለ ፍላጎቷ ነው፣ በፍላጎቷ አብረው ኑራለች። ያለ ፍላጎቷ ግን ማስገደድና ይህን ነገር ማድረግ አይችልም። እሷንም ለማረጋጋት በአካባቢው ያሉ የሃይማኖት አባቶች ጸበል የተወሰነ አስመጥተን አስረጭተናታል። የተወሰነ መለስ አድርጓላታል። በእኛ ስር ደግሞ የሚሰሩ ሴት አብረውን የሚሰሩ አሉ። የሴት አንበሶች ጀግና ሴቶች አሉና እነሱ ደግሞ እሷን እንግዲህ ወደ ጸበል ይዘውልን ሄደዋል ማለት ነው። አንድ ሳምንትም ሁለት ሳምንትም ጸበል እንድታደርግና ወደ ራሷ እንድትመለስ ያንን አድርገናል ማለት ነው። እንግዲህ ማንም ሰው እንደዚህ ነገር የማድረግ መብት የለውም። ይሄ በህግ የሚያስቀጣ ነገር ስለሆነ እባካችሁ እንደዚህ አይነት ድርጊት የምታደርጉ ሰዎች በሙሉ ከዚህ ድርጊታችሁ ተቆጠቡ እላለሁኝ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።